እስቲ ሌላ ነጥብ እናንሳ። የተቋቋመ ፕሮጀክት ማቋቋሚያ ፕሮጀክት ጽህፈት ቤት አለ። በቅርብ በጠቅላይ ሚኒስትር ጽህፈት ቤት የተቋቋመና የፕሮጀክት ጽህፈት ቤቱን መቋቋም እንዴት አያችሁት ዶክተር? ከዛ በፊትም በቅርቡ የተቋቋመ ስለሆነ ከዛ በፊት የነበረው የመንግስት ድጋፍ ወደ ሀገር ውስጥ እንድትገቡ ያደረገውን ጥሪ ጨምሮ ከገባችሁ በኋላ ያለው የመንግስት ድጋፍ ምን ይመስላል? እሱን ብናይ።
Well፣ በእውነት ለመናገር አሁን አንተ እንደሰማኸው ተቋቁመዋል አዲስ ፕሮጀክት የሚባል ሰምተናል እንጂ በተጨባጭ ያየነው ነገር የለም። በተቋቋመው ድርጅት በኩል የደረሰን መልእክት ወይም ጥሪ ወይም እንትን የለም። ስለዚህ እንግዲህ ጓደኞቼ የደረሳቸው ከሆነ ከነሱ ብንሰማ ጥሩ ይመስለኛል። ከዛ በተረፈ ግን እስካሁን ድረስ ለሁሉም በተደረገው ጥሪ መሰረት ለማንም ተቃዋሚ አገሩ ገብቶ በነጻነት የመንቀሳቀስ መብቱ የተጠበቀ ነው የሚለው ጥሪ ስንሰማ እንደ ጠላት የማንታይ መሆናችንን፣ እንዳለፈው ስርዓት ማለት ነው፣ እንደ ጠላት የማንታይ መሆናችንን፣ እንደ ተፎካካሪ እንደምንታይ ስንሰማ እና ታስረው የነበሩ ተቃዋሚዎች ስም እየተለጠፈባቸው terrorist እየተባሉ ምናምን እየተባሉ ታስረው የነበሩ ሲፈቱ ስናይ በዚህ እና በዚህ በመሳሰሉ በቃልም የሰማነው አመኔታ አድሮብን ቀደም ብሎ ከገቡት ተፎካካሪ ድርጅቶች ሆነን ገብተናል። ስለዚህ ስንገባም ለሁሉም እንደተደረገለት አቀባበል ጥሩ አቀባበል ነው የተደረገልን። ለዚህ አመስግነናል። አሁንም ደግመን ብናመሰግን ተገቢ ነው ነው የምለው እኔ በእኔ በኩል። ስለዚህ እስከዚህ ድረስ ጥሩ አቀባበል እና አያያዝ ነው የተደረገልን። ግን እዛ ላይ ግን መቆም የለበትም። ይሄ ጥሩ ሆኖ የመጀመሪያው እርምጃ ሆኖ ወደ ቀጣዩ እርምጃ ወደ መሰረታዊ ጉዳዮች ስርዓትን የማነጽ እና አብሮ በህንጸቱ ላይ የመሳተፍ፣ ያቺ በእኛ በኩል የምትቀርበው ትንሽም ትሁን ትልቅ የመቀበል እና አብረን ለሀገራችን የሚበጅ ስርዓት በማዋቀር ደረጃ እንድንሳተፍ ትልቁ ስራ ይሄ ይመስለኛል። ለዛ ላይ ግን ወደዛ ለመሄድ ግን ገና ጊዜው የፈቀደ አይመስለኝም። እየጠበቅን ነው ያለነው።
መልካም። ይሄ ከዓላማው ጋር ማያያዝ አስፈላጊ ስለሆነ ነው የፕሮጀክት ጽሕፈት ቤቱን ማቋቋም ያስፈለገበት ብለው አቶ ፍጹም አረጋ ሲገልጹ መጀመሪያ የፖለቲካ ምህዳሩን ለማስፋት የሚል ነገር ነው የተነሳው እና ውጭም ያሉ የፖለቲካ ኃይሎች በሀገር ውስጥ ገብተው በነጻነት መንቀሳቀስ የሚችሉበት ሁኔታ መዘርጋት የሚል ነው። ሁለተኛው የመልሶ ማቋቋም ስራ ለመስራት በተለይ ታጣቂ ያላቸውን ኃይሎች መልሶ ማቋቋም ስራ በስነ ልቦና ማዘጋጀት፣ ከማህበረሰቡ ጋር ተቀላቅለው የሚኖሩበትን የስራ እድል የሚያገኙበት ሁኔታ ለማመቻቸት እንደሆነ ነው ይፋ ያደረጉት። እና ከዛ አንጻር ምናልባት ኦብነግ ታጣቂ ያለው ኃይል እንደመሆኑ የፕሮጀክት ጽሕፈት ቤቱ መቋቋምን እንዴት አያችሁት? አሁን ቅድም ዶክተር እንዳሉት ከአቀባበሉ ማለፍ ብለን ዋና አላማዎቹን ማየቱ ጠቃሚ ስለሚሆን ብዬ ነው። የፖለቲካ ምህዳሩ ማስፋት፣ የሚመጡ ኃይሎችን በተለይ ታጣቂ ያላቸውን ኃይሎች በማህበረሰብ ውስጥ የመቀላቀል ስራ ለማሳካት የተቋቋመ ፕሮጀክት ጽሕፈት ቤት ነው ስለተባለ እንደው መቋቋሙ ያለው ጠቀሜታ ምንድን ነው የሚለውን ነገር፣ በተጨባጭ ውስጥ የተደረገ ነገር የተጀመረ ነገር አለ ወይ የሚለውን ነገር እናንሳ።
ጥሩ፣ አመሰግናለሁ። እንደ አጠቃላይ እንዲህ አይነት ፕሮጀክቶች መቋቋማቸው ጥሩ ነው፣ ምንም ክፋት የለውም። ምክንያቱም የነበሩትን ችግሮች ለመፍታት እስከሆነ ድረስ ምንም ችግር የለውም። እንደ ኦብነግ ደግሞ ኦብነግ ታጣቂ ኃይል አለን፣ አገር ውስጥ በተለያዩ ቦታዎች አሉን። ባሉበት ቦታ እንዲቆዩ ነው ያስደረግናቸው፣ ታዘዋል። በምንም አይነት መልኩ ያው ኦፕሬሽን ማድረግም እንደማይቻል ተኩስ ማቆም በእኛ በኩል ብቻ ነው ያደረግነው እስካሁን ድረስ።
መንግስቱም የራሱን እርምጃ ይወስዳል የሚል አመኔታ አለን። እንዳልኩ የመጨረሻ ስምምነት አልተደረገም። እኛ ደፍረን ነው የገባነው እንጂ ድርጅቱ የተኩስ ማቆም እርምጃ ከወሰደ በኋላ ደፍረን ነው እኛ የገባነው ያመጣነው። ሁኔታዎቹን ካስተዋልን ማለት ነው፣ ካስተዋልን በኋላ ምንም አይነት ችግር አይመጣም ብለን ነው የገባነው። አመጣጣችን የኛ ማለት የኛ team የኦብነግ ድርጅት የውይይት ኮሚቴ ሳንሆን የውይይት ኮሚቴ already አሉ። መንግስት በኩልም አለ፣ የራሱ ኮሚቴዎች አሉ። እነዛ ገና ፊት ለፊት ተገናኝተው አልተነጋገሩም። እኛ ግን እንደ ዋና ዓላማ ያመጣነው አንድ አገሪቷ የማረጋጋት ሁኔታ ከመንግስት ጎን ሆነን ለመስራት፣ ዳግም ሁከትና ረብሻ እንዳይቀሰቀስ፣ ስርዓት አልበኝነት እንዳይመጣ ነው ትልቁ target አድርገን የመጣነው። እንደዛው ደግሞ ለብዙ ጊዜ ያህል ያልተገናኘ ነው ቤተሰቦቻችንና ህዝባችን አገኝተን ለማረጋጋት ነበር። ይህ ፕሮጀክት የመጨረሻ ስምምነት ከደረስን በኋላ በጣም ይጠቅመናል። ያው ጠቃሚ ፕሮጀክት ነው ብለን ነው እንትን ያለው። ለጊዜው ግን ያለን ጦር ያው ሁሉም ባሉበት እንዲሆኑና ምንም አይነት ጥቃትም ሆኖ ጸጥታ የማደፍረስ ስራ እንዳይሳተፉ ጥብቅ የሆነ ትዕዛዝ ሰጥተናቸዋል።
እንትኑ ነው የፕሮጀክት ጽህፈት ቤቱ መቋቋሙ ጠቀሜታ አለው ወይ ነው? ለምሳሌ አባላቶቻችሁን በመደገፍ፣ በመደጎም፣ የስራ እድል በመፍጠር፣ በስነ ልቦና ከጦርነት አስተሳሰብ ወጥተው በሰላማዊ መንገድ ህብረተሰብ ውስጥ የሚኖሩበትን ስነ ልቦና ከመገንባት አንጻር
ወደፊት ፕሮጀክቱ በጣም ጠቃሚ ነው ብለን እንገማታለን።
ተፈጻሚ ሲሆን
ጥሩ ነው።
እስቲ ዶክተር እዚህ ላይ ያሉት ሀሳብ
Okay፣ ስለ ፕሮጀክቱ ሰምቻለሁኝ። ነገር ግን በቀጥታ ብዙ ነገር ከኛ ጋራም የሚገናኝ አይደለም። ግን መሰረተ ሀሳቡ ሊበረታታ የሚገባ ጉዳይ ነው። በእኛ በኩል መአድ እንደሚታወቀው መሪውን ጭምር የገበረ ድርጅት ነው። ብዙ አመራሮቹን በእስር የተሰቃዩበት ድርጅት ነው። ጽህፈት ቤቶቹ የተዘጉበትና እንዲበተን የሆነ ድርጅት ነው። አሁን ከውጭ እኛ ስንመጣ እዚህ ሀገር ውስጥ ያሉ አባቶቻችን ጽህፈት ቤቱን ጠብቀው ያሉ አሉ እና ምንድን ነው የምናደርገው? ከዚህም institution ም ሆነ ከብአዴንም ከሌሎቹም ጋራ እነኚህ ጽህፈት ቤቶች እንዲከፈቱልን፣ ያላገባብ የተወረሱ ንብረቶች የአባሎቻችን እንዲመለሱ ወዘተርፈ እነዚህን እናደርጋለን። ግን እኛ አጭር መንገድ ወስደናል። አዲስ የድርጅቶች መብዛት ለችግሮች መባባስ ምክንያት ይሆናል ብለን ስለምናምን ከውጭ እኛ ገብተን አዲስ ድርጅት ከመመስረት ይልቅ አባትና ልጅ
እንመጣለን እሱ ላይ ዶክተር እንመጣና እድል ሰጦታለሁ። አሁን የፕሮጀክት ጽሕፈት ቤቱ ላይ አተኩር ነው። እስቲ የዶክተር አረጋዊ፣ እንግዲህ የህዝብ ጫና በአስተዳደሩ ላይ ለውጥ እንዲመጣ አስገድዷል። አሁን የተለወጡ ነገሮች አሉ። የተለያየ አስተሳሰብ ያላቸውን አካላት ወደ ሀገር ውስጥ እንዲገቡ ከመጋበዝ ጀምሮ በእስር ላይ የነበሩ፣ በፖለቲካ አስተሳሰባቸው እስር ላይ የነበሩ ሰዎችን የመፍታት እርምጃዎች እየተወሰዱ ነው ያሉት። ግን አሁንም የሚቀሩ ነገሮች አሉ የሚል የሚነሳ ሀሳብ አለ። አሁን ለውጡ በተቋም መደገፍ አለበት። ተቋማዊ፣ ህጋዊና ተቋማዊ ቅርጽ ሊኖረው ይገባል የሚል ነገር አለ። ህጉን በማሻሻል ረገድ አንዳንድ የተጀመሩ ነገሮች አሉ። አንዳንድ ህጎችን ለማስተካከል፣ ለማሻሻል ብዙ በፖለቲካ አስተሳሰባቸው ሲወነጀሉባቸው የነበሩ የድንጋጌዎችን፣ የአዋጆችን ለማሻሻል ጥረት እየተደረገ ነው። ከዛ በተጨማሪ ደግሞ ተቋማትም ህጉን በጠንክረው ሊያስፈጽሙ የሚችሉ ተቋማት፣ ገለልተኛና ነጻ ተቋማት የመገንባት ስራም ሊቀጥል ይገባል የሚል ነገር አለ እና በተለይ ምርጫውን ታሳቢ አድርገን፣ 2 ዓመት ብቻ የቀረውን ምርጫ ታሳቢ አድርገን የነዚህ ተቋማትና የህግ ማሻሻያዎች ሙሉ ሆነው መፈጸማቸው ያለው ጠቀሜታ፣ አስፈላጊነቱ ምንድን ነው? እዛ ላይ ያላችሁ ሀሳብ ምንድን ነው?
አዎ፣ ይሄ ጥሩ መሰረታዊ ጥያቄ ነው። በመጀመሪያ ልል የምፈልገው ነገር ካለ ምንድን ነው፣ አገር የሚመሰረተው፣ ሀገር የሚሆነው ሁሉም የሀገሩ ዜጋ ተሳታፊ የሚሆንበት ስርዓት ሲኖር ነው። ሁሉም የሚቀበለው ስርዓት ሲኖር ነው ሀገር የሚሆነው። አለዚያ እንደዛ አይነት አወቃቀር ከሌለ ዘላለም ብጥብጥ ነው የሚሆነው። ስለዚህ ሁሉም የኔ ሀገር ነው፣ የኔ ስርዓት ነው፣ የኔ ህገ መንግስት ነው፣ የኔ ተቋም ነው ብሎ እንደ ሀገር ሁላችንን ልክ አንድ ቤተሰብ እንደሚተዳደር አባል አስበው በዛ መልክ እንደ ቤተሰብ የምንኖርበት ስርዓት በሀገር ደረጃ መዋቀር አለበት። ይሄ ሊዋቀር የሚችለው ደግሞ የሁሉም ተሳትፎ ሲኖርበት ነው። አንድ ሰው ወይም አንድ ፓርቲ ሀገር ሊመሰርት አይችልም። ሀገር ሊመራ ይችላል አንድ ሰው ወይም አንድ ፓርቲ፣ ግን ስርዓቱን ተከትሎ ነው መምራት የሚችለው። ያ የጋራ ስርዓትን ተከትሎ ነው መምራትና ገንቢ ስራዎች ሊሰራ የሚችለው እንጂ ብቻውን በፈለገው መንገድ እየሄደ አገር ሊያስተዳድር አይቻለውም። ተሞክሯል፣ አይተነዋል። ውጤቱም ያው የምናየው ነው። ስለዚህ እስካሁን የነበሩ መንግስታት ምን እንዳደረጉ ወደ ዝርዝር ባንገባ ጥሩ ነው። ሀገራችን ኋላ ቀርታለች። ኋላ እንደቀረች ደግሞ ማስረጃ የሚያስፈልገው አይመስለኝም። ስለዚህ ይህንን ስርዓት በጋራ መዋቀር አለበት ስንል ቅድም ያነሳኋቸው ተቋሞችም የተለያዩ ተቋሞች አሉ። የፍትህ ተቋም፣ የህግ አውጪ ተቋም፣ የህግ ተርጓሚ ማለት ፍትህ ሰጪ ተቋም፣ የሰላም ተቋም፣ የዲሞክራሲ ተቋም፣ እንደዚህ የመሳሰሉ ተቋሞች፣ የምርጫ ተቋም፣ ወደ አነሳው ነጥብ ደግሞ በቀጥታ ለመግባት የምርጫ ተቋም ሰዎች መምረጥ አለባቸው። ቅድም ብዙሃን ነን ብለናል። ስለዚህ የትኛው ነው የበላይነት አግኝቶ አገሩን ሊመራ የሚችለው ወይም መንግስት ሊያቋቁም የሚችለው? በምርጫ ነው። ህዝቡ አምኖ ይሄ ይሻለኛል ብሎ ወደ መረጠው መሄድ አለብን። ያ ግን አንድ ድርጅት ባዋቀረው የምርጫ ሂደት መሆን የለበትም። ሁሉም ተፎካካሪ የሆነው በሙሉ የሚሳተፍበት የምርጫ ህግ ሲኖር ምርጫ አለ ይባላል። አለዚያ አንድ ሰው በፈለገው ወይም አንድ ፓርቲ በፈለገው ና በዚህ ምርጫ ተወዳደር ቢልህ ይሄ የምርጫ ውድድር ሊባል አይችልም። የምርጫ ትርጉምን ያሳጣዋል። ምርጫ ሲባል ሁለት ወይም ከዛ በላይ የተለያዩ ነገሮች ኑረው ከነሱ አማርጠህ ያኛው ይሻለኛል፣ ይሄኛው ይሻለኛል፣ ይሄኛው ይበልጣል ብለህ ስትመርጥ ነው። ስለዚህ እስካሁን ያለው የምርጫ ተቋምና የምርጫ ህጎች፣ የምርጫ ቦርድ ባለፈው ስርዓት በኢህአዴግ ስርዓት የተቋቋሙ ናቸው። እነዚህ reformed መሆን አለባቸው። በቅርቡም ባለፈው 3 ቀናት የምርጫ ቦርድ ሰብስቦ አነጋግሮን ነበር። እኛም ያልነው ይህንን ነው አሁን የምንለው ያለ ነው እና እነሱም ሪፎርም እናደርጋለን የሚል ሀሳብ አቅርበዋል። በምን መልክ ሪፎርም እንደሚያደርጉት ግን ወደ ዝርዝር አልገባንም። ምናልባት ወደፊት እንገባ ይሆናል። ስለዚህ በጋራ መዋቀር ያለበት ነገር ነው ለማለት ነው ባጭሩ።
መልካም። እስቲ ሻለቃ፣ አሁን ከምርጫ ቦርድ በተጨማሪ ሌሎች ተቋማትም አሉ የሚነሱ ማለት ነው፣ ቅሬታ የሚነሳባቸው የፖለቲካ ፓርቲዎች ለምሳሌ የሚዲያ ባለቤትነት በእኛ ሕግ ተከልክሏል። በእርግጥ ሕጉ እየተሻሻለ ነው። የሕጉ መሻሻል ተከትሎ ይሄ ሊለወጥ ይችላል፣ አናቅም። አሁን ባለው ሁኔታ ግን የፖለቲካ ፓርቲዎች የሚዲያ ተቋማትን እንዲያቋቁሙ አይፈቀድላቸውም። የህዝብ የሚባሉት የሚዲያ ተቋማት ደግሞ ከመንግስት ጋር የሚወግኑ ናቸው፣ ከመንግስት ጋር የሚነግዱ ናቸው ተብለው ለረጅም ጊዜ ይተቻሉ። የምርጫ ቦርድ ገለልተኝነት አሁን ቅድም ዶክተር እንዳነሱት ጥያቄ ይነሳበታል። ከምርጫ ቦርድም ጋር ይሆን የፖለቲካ ፓርቲዎች ከመንግስት ጋር የሚኖራቸውን እሰጥ አገባ ወስደው አቅርበውለት ተከራክረውለት በገለልተኛነት ሊዳኙበት የሚችሉባቸው ፍርድ ቤቶች የሉም። የነጻና ገለልተኛ ፍርድ ቤቶች ጥያቄ በሀገራችን ይነሳልና እነዚህ ዋና ዋና ተቋማትን ማጠናከር፣ በህግ ብቻ የሚመሩ ማድረግ ያለው ጠቀሜታ የዲሞክራሲ ስርዓቱ በግለሰቦች ፈቃድ ሳይሆን በህግና በተቋም የሚመራበትን ስርዓት ለመገንባት አስተዋጽኦ ይኖረዋልና እሱን እናንተ እንዴት ታዩታላችሁ?
ጥሩ፣ እየታገልንለት የነበሩ አላማዎቹም እነሱ ናቸው። ምክንያቱም አንድ የሆነች ዲሞክራሲያዊ የሆነች ሀገር ሁሉም ነገር በውስን ሰዎች፣ በአምባገነናዊ በሆኑ ሰዎች ቁጥጥር ስር መዋል አልነበረበትም። ወደ እኛ ሀገር ስንመጣ ግን ሆኖ ነው የተገኘው። እያንዳንዱ ነገር በግለሰቦች ውሳኔ እጅ ነው የወደቀውና በፍርድ ቤቶችም ብንመጣ፣ አቃቤ ሕግ አካባቢ ብንመጣ በሁሉም ነገር ላይ ግለሰቦች ነበር እየወሰኑት የነበረው። ከመንግስት ሚናም ውጭ መሆን ነበረባቸው አብዛኛዎቹ። ምክንያቱም መንግስት የራሱ ስራ ነው ኖሮት ነው እንጂ በሁሉም ድርጅቶች ላይ ውሳኔ የሚያስተላልፍ ከሆነ አስቸጋሪ ነው። ለዛም ነው ሀገሪቷ ወዳልተፈለገች ሁኔታ ሄዳ አሁን ወደ ማሻሻል ሁኔታ እየታየ ያለው። ለወደፊት የነበሩትን ችግሮች ያው ተደራራቢ ናቸው። ማንም ሰው የሚያውቅ ነው። በሀገር ደረጃ ስንመጣ ማለት ነው። በክልል ደረጃ ስንመጣ ደግሞ የተለየ ነው። ሰው ደግሞ ታይቶ ተሰምቶም እንዳልተሰማ ነበረ። ወደ ላይ ደግሞ ወደ ሶማሌ ክልል አካባቢ ስንመጣ ፈላጭ ቆራጭ አምባገነን ስርዓት ነበር። አንድ ሰው ብቻው ነበር ሁሉንም ነገር የሚወሰነው። ሲታሰርም ሲፈታም ሲፈረድበትም አንድ ሰው ነበር ሁሉንም ነገር እያደረገ የነበረው። ሲገደል ራሱ የሚገደሉትን ሰዎች፣ የሚቃጠሉትን መንደሮች ስትገድሉት የተኩስ ድምፁን አሰሙኝ እስከ ማለት ድረስ ደርሶ ነበርና እነዚህ ተቋማቶች ቢጠናከሩና በህገ መንግስቱ ራሱ እንዳለው ቢተረጎሙ ኖሮ ዛሬ አጠቃላይ እንደ ሀገርና በክልል ደረጃ የወደመው ውድመት እና ኪሳራ አይከሰትም ነበር። ስለዚህ እነዛ ጥፋቶች already ተከስተዋል። አሁን ግን እየታየ ያለው ለውጦች እያሉ ነው የምናየው። ምክንያቱም እያንዳንዱ ተቋም፣ ወታደራዊ ተቋም ባለፈው ጎብኝተን ነበር። ከፖለቲካ ሲሸሹ እናያቸዋለን። ምክንያቱም ፖለቲካ እኛ አይመለከተንም፣ የሀገርን ሰላምና ጸጥታ ማስከበር ነውና ከዛ ጋር አብራችሁ ስሩን okay ተባብለናል። እንደዛው የኒሳው ጀነራል ኃላፊ ባለፈው ከሀገር ውጭ እያለን ሲናገር ሰምተናል። በህግና በህግ ብቻ እንደሚተዳደሩና የፖለቲካ ድርጅት እንደማያስተዳድራቸው። በፊት ግን እንደምናውቀው እያንዳንዱ ተቋም በኢህአዴግ ቁጥጥር ስር ነበረ። ኢህአዴግ ነበረ ሁሉንም እያደረገ የነበረው። ለወደፊት ይሄ አያዋጣም፣ መሆንም የለበትም። ጠቅላይ ሚኒስትር ዶክተር አብይ ደግሞ ቃል በገባው መሰረት ብዙ ማሻሻያዎችና እንደሚያደርጉ ሰምተናል። በተደጋጋሚ ጊዜ ማሻሻያዎቹም አይተናል። እነዛ ማሻሻያዎች መቀጠል አለባቸው። እኛም እናበረታተዋለን። የተዋጋንለት ዓላማ እሱ ስለሆነ ነው። ወደ ሌላው ቅድም ያልመለስኩ ጥያቄ ነበረችና እኛን በተመለከተ በተለይ ከመጣንበት በኋላ የተደረገልን ቅብብል እና አዲሱ የሶማሌ ክልል መንግስት እንዴት ታዩታላችሁ የሚል ጥያቄ ቀርቦብን ነበር። አጋጣሚ አልመለስኩም እና
የአዲሱ አመራር መምጣት በመንግስት መካከል ያለውን መነጋገር ሊያፋጥነው ይችላል ወይ ነው የኔ ጥያቄ የነበረው።
አዎ፣ በትክክል ተገናኝተናል ከአዲሱ አመራር ጋር፣ በደንብ ነው የተግባባነው። ብዙ ሀሳቦች ተለዋውጠናል። እንዳሁም ቅድም ያቀረብኩት ሀሳብ ነበረች፣ መንግስት የኦብነግን ውይይት፣ ሰላም ውይይት ቢያፋጥን የሚለውን ነገር የክልሉ ፕሬዚዳንት ሙስጠፌ ዑመር በዚህ አጋጣሚ ላመሰግነው እፈልጋለሁ። ምክንያቱም ቃል ገብቶ ነው እንትን ያደረገው፣ ከፌዴራል መንግስት ጋር ያለ ነው communication እንደሚያቃልሉ እሱም ቃል ገብቶልና ወደ ጂጂጋ መሄዳችን አይቀርም። ወደ ዞን አካባቢ እንሄዳለን። ከኛ ጋር በጥሩ approach ነው እንትን ያደረግነው። ይሄ የተቋቋመው አዲሱ የሶማሌ ክልል መንግስትም ያው ድጋፋችን አይለይም፣ እንደግፈዋለን።
መልካም፣ እንደው ሰዓት ስለጨረስኩኝ የተወሰነ አጠር አድርጌ ዶክተር እርስዎ ስቶትና ማጠቃለያ ጥያቄ ነው ማነሳላችሁ። በዚህ ጉዳይ ላይ ስምምነት አለ፣ ልዩነት ስለሌለ ተቋምና ሕግ ማሻሻል የሚለው ላይ አጠር አድርጌ እድል ልስጦት።
Okay፣ አመሰግናለሁኝ። ሁለቱም ወንድሞቼ ያነሱት ሀሳብ ትክክል ነው እና ይሄ የለውጥ መንፈስ ወይንም ምኞታችን በተቋማት መጠናከር መደገፍ አለበት እና ምርጫ ቦርዱ ነፃ መሆን መቻል አለበት። Military institutions ነፃ ከፖለቲካ ነፃ መሆን አለባቸው። በተለይ ደግሞ ሚዲያ ራሱ አንድ power ነው እና ለህዝቡ የለውጥ ሂደት ወሳኝ ሚና ስለሚጫወቱ ሚዲያዎች ነፃ መሆን አለባቸው። ነፃ ሚዲያዎች እንዲኖሩ መበረታታት አለበት ነው የምለው። ከጊዜ አኳያ እኔም የምደግፈው ነገር ነው ይሄን ሀሳብ ለማለት ነው።
እሺ ዶክተር፣ በጣም አመሰግናለሁ አጠር ስላደረጉልኝ። ዶክተር፣ የማጠቃለያ ሀሳብ ለማንሳት እንገደዳለን። አሁን እንግዲህ የተወሰነ ህዝብን ነጻነትና ተገቢውን ጥቅም ለማስጠበቅ የተደራጃችሁ ናችሁ። በተለይ ከውጪ የገባችሁት አሁን ባለው ሁኔታ ውይይትና ንግግር እንወክለዋለን ወይም ለመወከል እንፈልጋለን የምትሉትን ህዝብ ጥቅምና ነጻነት ለማስከበር የምትችሉባቸውን የጋራ መንገዶችን ለመለየት ጠቃሚ መንገድ ነው፣ ብቸኛ መንገድ ነው ማለት ይቻላል ውይይትና ንግግርና በተለያየ አመለካከትና ፍላጎት ባላቸው ፓርቲዎች መካከል የሚደረግ ውይይትና ድርድርን እንዴት ታዩታላችሁ? በተለይ አሁን ያለው ብሔር ተኮር ውክልና ነው አሁን እየታየ ያለው በስፋትና ይሄ ብሔር ተኮር ውክልና እንግዲህ በቀጣይ ምርጫ በነጻና ዲሞክራሲያዊ ምርጫ ውስጥ ትሳተፋላችሁ የሚለውን ታሳቢ አድርገን፣ ሁለተኛ በነጻና ዲሞክራሲያዊ ምርጫ ውስጥ ከተሳተፋችሁ ደግሞ ልታሸንፉ ትችላላችሁ የሚለውንም ማሰብ ስላለብን እሱን ታሳቢ አድርገን የማሸነፍ እድል ቢኖራችሁ የመንግስት ምስረታውን አስቸጋሪ ያደርገዋል የሚል ስጋት የሚያነሱ አሉ። በጣምራነት የጣምራ መንግስት መመስረት አንደኛው አማራጭ ነው። ሌላኛው ደግሞ ምንድነው ብሔራዊ ፓርቲ ምስረታ የሚል ነው። ልክ 1997 ላይ የፌዴራሊዝምን አስተሳሰብ የሚደግፉት ህብረትን አቋቁሞ የ unitary ወይም ደግሞ ማዕከላዊ አህዳዊ መንግስትን የሚደግፉት ቅንጅትን መስርተው ተቀናጅተው ሲሄዱ የነበረበት መልኩ ይነሳል እና መነጋገር ኋላ ላይ ተጠናክሮ አንድ ላይ ለጋራ ጥቅም ለመቆም ይረዳል እና እሱን እንዴት ታዩታላችሁ? የታሰበ ነገር አለ፣ የተጀመረ ነገር አለ የሚለው ነገር አንድ ጥያቄ ነው። እዚሁ ላይ መጨረስ ስላለብኝ ነው። ሁለተኛው ግን ይሄ የሚመጣው ኃይል፣ የፖለቲካ ኃይል፣ የተለያየ ህዝብ እንወክላለሁ የሚል ኃይል ስልጣን ላይ ከወጣ በኋላ አምባገነን ላለመሆኑ ምንድን ነው ዋስትናው? ቅድም ካነሳሁት ጋር እንድታገናኙ ላይ ነው። እሷን ማጠናከር ስለፈለግኩ ነው። የተቋምና የህግ ተጠያቂነቱን ያው ለህዝብ ነጻነት ነው የምንታገለው የሚለው መልስ ሊሆን አይችልም። ምክንያቱም ለህዝብ ነጻነት ነው የታገልኩት የሚለው ኢህአዴግም ከዚህ ትችት ሊያመልጥ አልቻለም እና አምባገነን ላለመሆናችሁ ምንድን ነው ዋስትና የሚለውን እሱንም እያነሳን አጠር አድርገን ብናይ።
ብዙ ጥያቄ ነው።
ይቅርታ።
አሰባስበህ ያነሳው። ባጭሩ አጭር አጭር ለመመለስ ግን አንደኛ ለውጥ ፈላጊዎቹ አሁን ስልጣን የያዙት ወንድሞቻችን በእነሱ ብቻም የሚጣል አይደለም ችግሩ፣ የእኛም ኃላፊነት አለ ባይ ነኝ እኔ። እኛ በፉክክር ወይም በተቃዋሚነት ያለነው ወገኖች ሀሳባችንን ማሰባሰብ እና ከተቻለም አንድ ሀገራዊ ድርጅት መመስረት ይጠበቅብናል። ባጭሩ ይሄ ማለት የየክልሉ የየብሔሩ መብት እንደተጠበቀ ሆኖ ነው እንጂ ያንን ደምስሶ ያንን እንዳይነሳ አድርጎ የሚሆን ነገር አይደለም። Already መድረክ ላይ የወጣ ፈጦ የመጣ ችግር ነው። መፍትሄ መስጠት አለብን። መፍትሄው ደግሞ በዲሞክራሲያዊ አይን እያየን ማቀፍ ነው። ለዚህ ማቀፊያው ፌዴራሊዝም ሊሆን ይችላል። ሌላም አማራጭ ካለ ማዳመጥ፣ ሌላ የተሻለ አለ የሚባል ካለ ማዳመጥ ይቻላል። Then ፌዴራሊዝም ስንል ደግሞ ከላይ የሚንቆረቆር ፌዴራሊዝም ሳይሆን ከታች የሚመጣ ፌዴራሊዝም መሆን አለበት። ህዝቡ ተሳትፎ በዚህ መልክ አብረን እንስራ፣ አብረን እንቀናጅ ሲል መሆን አለበት። ሌላዋ ነጥብ የሚዲያ ትርጉም ሚዲያ ማለት ራሱ መገናኛ ማለት ነው፣ መያያዣ ማለት ነው። Medium ከሚለው ቃል ብናየው። ስለዚህ ይሄ ነፃ መሆን አለበት። ሚዲያ ነፃ መሆን፣ እናንተም ነፃ መሆን አለባችሁ። ራሱ አጠቃላይ ሚዲያ medium ደግሞ ነፃ፣ ምክንያቱም መንሸራሸሪያ፣ የሀሳብ መንሸራሸሪያ መድረክ ማለት ነው። ይሄ በዝርዝር መግባት ይቻል ነበር፣ ግን በአጭሩ እዛ ላቁመው። ዋናው ቁልፏ ጥያቄ መጨረሻ ያነሳሃት ግን አሁን በዚህ ሂደት ሂደን አንዱ ስልጣን ቢይዝ አምባገነን ላለመሆን ዋስትናው ምንድን ነው ለሚለው ጥያቄ Fundamental ጥያቄ ይመስለኛል። ይሄ ካሁኑ መታየትና መፈተሽ ያለበት ጥያቄም ነው። ለዚህ ነው ተቋማቶች ይግዙን፣ ተቋም ይግዛ፣ ስርዓት ይግዛ፣ ህግ ይግዛ የምንለው ያለ ነው። ለዚህ ነው እነዚህን ህግ ይግዛ፣ ተቋም ይግዛ፣ ለሱ ተገዢ ይሁን እንሁን ስንል ሁሉም ሰው ከዛ በታች መሆን አለበት ማለት ነው። ከዚህ በፊት ምንድን ነው የነበረው? አንድ ፓርቲ ወይም አንድ ሰው ነበር የሚገዛው። ለሱ ተገዢ ከሆንክ ትኖራለህ፣ ለሱ ተገዢ ካልሆንክ ትጠፋለህ፣ ትታሰራለህ፣ ትደባደባለህ። የፈለገው አገሪቱ በጠቅላላ ችግር ውስጥ ትርምስ ውስጥ ነበር የምትገባው። ይሄ ነው ቁልፉ ነገር። ስለዚህ ለሰው መገዛት ሳይሆን ወይም ለአንድ ፓርቲ መገዛት ሳይሆን ለስርዓት በጋራ ለምናቋቁመው ስርዓት ተገዢ መሆን ነው መፍትሄው። ይሄንን በጋራ ታግለን ሁላችን ተባብረን ማቋቋም ይኖርብናል። ከዛ በኋላ እንደየእምነታችን፣ እንደየፍላጎታችን፣ እንደየፖለቲካዊ ፕሮግራማችን ለመወዳደር ይቻላል ነው።
በጣም አመሰግናለሁ ሻለቃ።
አመሰግናለሁ። ያው እንደተባለው ሁሉንም ይጋራለሁ። አብሮ መስራቱ ጥሩ ነገር ነው። ምክንያቱም ሰዎች ፍላጎታችንና ምኞታችን የተለያየም ነው። ስለዚህ እንደዛም ሆኖ ሳለ በአገር ደረጃ ወይም በህዝብ ማምራት ስታይ ያ ብዙ ቁልፍ የሆኑ ዋና ዋና ቁልፍ የሆኑትን ነገሮችን መስማማት ይሆናል። ስለዚህ የልዩነታችን እንዳለ ሆኖ በጋራ የምንጋራቸው ነገሮች አብሮ የመስራቱና የመቀራረቡ ሁኔታ ጥሩ ነው። እኛም ከዚህ በፊት ስናደርግ የነበረው ጉዳይ ነው። ምክንያቱም በትግል ዓለም ላይ ያለን ያው በጋራ እንቅስቃሴዎችና እቅዶች ስናደርግ የነበሩ ድርጅቶች አሉ እና ኦነግ እና ቤኒሻንጉል፣ ጋምቤላ፣ ሶማሌ አንድ ላይ ሆነን ቅንጅት ፈጥረን ያው ስራዎች ሲሰሩ ነበሩ። ለወደፊት ምናልባት በስልጣን ላይ ከተመጣ አምባገነን አለመሆን ይሄ ግልጽ ነው። ተፈጽሞብን ነበር ወይም ያልን ያሉ ነገሮች በድጋሚ እንደገና በሰው ላይ መጫኑ ትክክልነት እና አግባብነት ያለው አይመስለኝም። ምናልባት ለወደፊት እንዲህ አይነት ክስተቶች በአገር ደረጃም ሆነ በክልል ደረጃ ይከሰታሉ የሚል አመኔታ የለኝም። ባናይና ባንሰማ ደግሞ ጥሩ ነው።
ግን ልዩነት አሉ እንጂ ሻለቃ አሊ፣ ልዩነቱ አሁን እኮ ኦብነግን እኮ ብዙ ሰው አያውቀውም። ልዩነቱን ለመለየት እንኳን መነጋገርና መደራደር ያስፈልጋል ምትለዋን ነው እኔ በዋናነት ማንሳት የፈለግኩት። ለመለየት ልዩነት የምትስማሙበትና የማትስማሙበትን ነገር እንኳን ለመለየት ንግግሩ ወሳኝ ነው የሚለዋን ነገር ለማንሳት ፈልጌ ነው። ዶክተር፣ የማጠቃለያ ሀሳብ ያንሱ ቅድም ያነሷቸው ነገሮች።
ምንድነው የድርጅቶች መብዛት ችግር ነው። ያንን በእኛ ድርጅት ከኛ ድርጅት አኳያ ማዕድ በውጭ ሀገር በስደት ላይ ነበር እና እዚህም ያሉ ነበሩ እና መተን ከምንመዘገብ ይልቅ አጭር መንገድ ሄደን አባትና ልጆችን፣ አባቶቻችን ናቸው እነሱ፣ እኛ ልጆቻቸው ሄደን በአንድ ላይ ሆነን በአንድ ሰርቲፊኬት ለመንቀሳቀስ ስምምነት ላይ ደርሰናል።
በዚሁ እናጠናቅቅ ውይይታችንን። እዚህ ስለመጣችሁ እጅግ በጣም አመሰግናለሁኝ። ሀሳባችሁን ስላጋራችሁን፣ ለህዝቡም ማለት ያለባችሁን ነገር ስላላችሁ እጅግ በጣም አመሰግናለሁኝ። ተመልካቾቻችን፣ በዋናነት ከውጪ ወደ ሀገር ውስጥ ገብተው በመንቀሳቀስ ላይ ያሉ የፖለቲካ ኃይሎችን በወቅታዊ ጉዳዮች ላይ ለማወያየት ሀሳቦቻቸውን ለመስማት እዚህ ስቱዲዮ ጋብዘን ውይይት ስናደርግ ቆይተናል። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። በሌላ ጊዜም ዝርዝር ፕሮግራሞቻቸውን እያነሳን አብረናቸው ውይይት ብናደርግ ነው የሚሆነው። እስከዛው ድረስ በሌሎች ፕሮግራሞች እስክንገናኝ ድረስ መልካም ጊዜ ይሆንላችሁ። ቸርን ሰንብት።